በያላችሁበት ቦታ ሆናችሁ ይህን ኢቲቪ ዜና 57ን ለምትከታተሉ የጤና ሚኒስቴር ባወጣው መመሪያ መሰረት ርቀታችሁን ጠብቃችሁ አስፈላጊውን ጥንቃቄ እያደረጋችሁ እንደምትከታተሉ እምነታችን ነው። በዛሬው ዕለት ጠቅላይ ሚኒስትር አብይ አህመድ በሕዝብ ተወካዮች ምክር ቤት ተገኝተው መስከረም 25 የኢፌዴሪ ፕሬዚዳንት ሳህለወርቅ ዘውዴ ባደረጉት የሁለቱ ምክር ቤቶች መክፈቻ ላይ የመንግስታቸውን አቋም ገልጸዋል። ለቀረቡላቸው ጥያቄዎችም ምላሽና ማብራሪያ ሰጥተዋል። አብዛኛውን የዜና እወጃ ሰዓታችንን የሚይዘው ይህ ርዕሰ ጉዳይ ይሆናል። ከኛ ጋር ሁኑ። ተመስገን በየነ ነኝ። በቤኒሻንጉል ጉሙዝ ክልል መተከል ዞን እያጋጠመ ያለው ጥቃት ዓላማው ከህዳሴ ግድቡ ጋር የተያያዘ ነው ሲሉ ጠቅላይ ሚኒስትር አብይ አህመድ አስታወቁ። ጥቃቱን ለመከላከል ደግሞ በተወሰደ እርምጃ ሰፋፊ ድሎች መመዝገባቸውንም ነው ጠቅላይ ሚኒስትር አብይ ያብራሩት። የተከታተለውም ይመር አደም ነው።
የሁለቱ ምክር ቤቶች የስራ ዘመን በርዕሰ ብሔሯ የመክፈቻ ንግግር አማካኝነት በተከፈተ በ15ኛው ቀን ጠቅላይ ሚኒስትር አብይ አህመድ የመንግስታቸውን አቋም በዝርዝር አብራርተዋል። በዚህ ወቅትም የምክር ቤት አባላት እንዲብራሩ ብለው ካነሷቸው ጥያቄዎች መካከል የህግ የበላይነትን የተመለከቱ ጉዳዮች ይገኙበታል።
ከመንግስት ውጭ ማንኛውም ኢመደበኛ አደረጃጀት ይሁን ሽምቅ ኃይል ትጥቅ ይዞ እንዳይንቀሳቀስ ለማድረግ ከፍተኛ ስራዎች እንደሚሰሩ በእቅድ ላይ ተመላክቷል። ይሁን እንጂ በተደጋጋሚ በአንዳንድ ክልሎችና አካባቢዎች የሚታዩ ቢሆኑም በተለይ በቤኒሻንጉል ጉሙዝ ክልላዊ መንግስት በመተከልና በከማሽ ዞን ላይ የተለያዩ አደረጃጀቶችን በማደራጀት ተልእኮዎችን በመስጠት የዜጎችን አብሮ የመኖር እሴት የሚሸረሽሩና ሰላሙን አደጋ ላይ የሚጥሉ ዜጎች በአንድ አካባቢ ተረጋግቶ እንዳይኖሩ፣ ህብረተሰቡም ሆነ አመራሩ ከቦታ ቦታ እንዳይንቀሳቀሱ የሚያደርጉና ክልሉ ወደ ነበረበት ሰላም እንዳይመለስ የሚሰሩ ጸረ ሰላም ኃይሎች ይገኛሉ። የፌዴራል መንግስት ይህን ለመፍታት ምን አስቧል?
ለሌሎች አካላት የፖለቲካ ትርፍ ሲባል አንድም ሰው በማያገባው ጉዳይ በራሱ ሀገር ህይወቱን ማጣቱ አሳዛኝ ክስተት ነው ያሉት ጠቅላይ ሚኒስትር አብይ አህመድ በቤኒሻንጉል ጉሙዝ ክልል መተከል ዞን እያጋጠመ ያለው ጥቃት ዓላማው ከህዳሴ ግድቡ ጋር የተያያዘ ነውም ብለዋል።
ትንሽ ወሰብሰብ ያለ ነገር ነው። የቤኒሻንጉል ክልል ወይም የአማራ ክልል ጉዳይ ወይ የኦሮሚያ ክልል ጉዳይ አይደለም። ቤኒሻንጉል እንደምታውቁት ሰሜንና ደቡብ ሱዳን ያዋስናል። በተለይ ብሉ ናይል የተባለውን በዛ side እምብዛም ጠንከር ያለ መንግስት የሌለውን ክልል ያዋስናል። ብሉ ናይል ለእኛ ብቻ ሳይሆን በዛ side ላለው መንግስትም ገና ብዙ ስራ የሚያስፈልገው አካባቢ ነው እና ብሉ ናይል ላይ በመቶ የሚቆጠሩ ሰዎች ይሰለጥናሉ። ዘመናዊ መሳሪያ ይታጠቃሉ። ቤኒሻንጉል the whole border ተውና ከወረዳ ወረዳ የሚያገናኝ መንገድ በስፋት የሌለበት ክልል ነው። በዚያ አድርገው በመግባት ከጉዳዩ ጋር ትስስር የሌላቸውን ዜጎች ሕይወት አደጋ ውስጥ ከተዋል። አንዴ አይደለም ሁለት ሶስቴ በተደጋጋሚ እርምጃ ተወስዶ ሲረግብ ወደዛ ወጥተው ዝግጅት አድርገው ሰላም ነው ሲባል ሲዘናጋ የመምጣት በሚዲያም የመደገፍ እና ጉዳዩን የማስተጋባት የብሔር ግጭት የማስመሰል ፍላጎት ሰፊ ነው። ይሄ ብዙ actor በውስጡ ያለው ቢሆንም ትልቁ share ከህዳሴ ጋር ይያያዛል። የህዳሴ መንገድ በዚያ በኩል ያለውን መቁረጥና ማስቀረት ጋር ይያያዛል።
እናም በዚህ አካባቢ በየጊዜው የሚያጋጥመውን የንጹሐን ዜጎች ጥቃት በዘላቂነት ለማስቆም በአስቸጋሪ መልክዓ ምድራዊ አቀማመጥ የመከላከያ ሰራዊቱ ከፍተኛ ዋጋ እየከፈለ መሆኑንም ተናግረዋል።
በ border አካባቢ ያሉ ቀበሌዎች ችግር የሚያጋጥማቸው ቦታዎች ለመሄድ መንገድ የለም። በቀን 6 ሰዓት 7 ሰዓት በእግር ይጓዛል መከላከያ። በቀን 6 ሰዓት 7 ሰዓት መጓዙ ብቻ ሳይሆን savanna grass የምታውቁት ትላልቅ grass በሰው ቁመት ልክ ነው እዛ አካባቢ ያለው። በሰው ቁመት ልክ ባለ ሳር ውስጥ ነው የሚሄዱት። ቦታው ወጣ ገባ የበዛበትና ከፍ ያለ ቦታ ላይ ያለ ሰው በድንጋይ እንኳን ቢሆን ጥቃት ማድረስ የሚችልበት ነው። አብዛኛው ጥቃት በቀስት ነው የሚፈጸመው። ለዚህም የሀገር መከላከያ ሚኒስቴር ከፍተኛ መስዋዕትነት ከፍሏል። የዜጎቹን ሕይወት ለመታደግ አስቸጋሪ በሆነ መልክዓ ምድር ውስጥ የሕይወት ዋጋ ከፍሏል። ይህም በማድረጉ በነበረው በተለይ ባለፉት 15 20 ቀናት በነበረው ኦፕሬሽን ሰፋፊ ድሎች ተመዝግበዋል። በመቶ የሚቆጠሩ ሰዎች ተማርከዋል። ብዙዎቹ ሸሽተዋል። ከሞላ ጎደል አካባቢውን ለማጽዳት ሰፊ ስራ ተሰርቷል። ግን በቂ አይደለም። Source ኡ ካልደረቀ እየዋለ እያደረ እየመጣ ዜጎች ላይ ጥቃት ማድረሱ አይቀርም። ስለዚህ በቤኒሻንጉል ዛሬ ነገ ደግሞ ቦታውን ቀይሮ የኢትዮጵያን እድገት፣ የኢትዮጵያን የሰላም ጉዞ ለማደናቀፍ የሚፈልግ የትኛውም ኃይል ከውስጥም ከውጭም የሚሰራውን ስራ politically ም ህዝቡን ማንቃት፣ መከላከያችን የማድረግ አቅሙን ማሳደግ፣ ህዝባችን ምልክት ሲያይ መረጃ በፍጥነት እንዲያቀብልና የመከላከል አቅማችን እንዲያድግ ጥረት ይደረጋል።
በሌላ በኩል የሀገሪቱ ሰላምና ጸጥታ ሁነኛ ጉዳይ ነው ያሉት ጠቅላይ ሚኒስትር አብይ አህመድ ከውስጥና ከውጭ የሚያጋጥሙ ጥቃቶችን ለመከላከልም ሙሉ ዝግጁነት መኖሩን ነው ያብራሩት።
አሁን ባለው ሁኔታ በድምሩ የኢትዮጵያ ሰላም አስከባሪ ኃይሎች በተለይ የሀገር መከላከያ እና የፌዴራል ፖሊስ በትልቁ የኢትዮጵያን ሉዓላዊነት ከየትኛውም ጥቃት ለመከላከል የሚያስችል ቁመና ፈጥረዋል። ትልቁ ችግር ቁመናችን ተዳክሞ ሉዓላዊነታችን አደጋ ውስጥ ገብቶ ሀገር እንዳትፈርስ የሚል ፍራቻ ስለነበረ አዲስ ኃይል ማሰልጠን፣ አዲስ ትጥቅ ማስገባት፣ አደረጃጀት ማስተካከል፣ የአመራር ሽግሽግ ማድረግ፣ በስልጠናና በሁኔታ ትንተና አቅም የማስፋት፣ በፖለቲካውም የኃይል አሰላለፍ ትንተናን በትክክል የመተንተንና የትኛው ኃይል በሀገር ደረጃ ጥቃት ሊያመጣ እንደሚችል በእውቀት ላይ የተመሰረተ አመራር ለመስጠት ሰፊ ስራዎች ሰርተዋል። የኃይል አሰላለፍ ትንተናው የአደጋን level ያሳያል። አደጋን deter የማድረግና ከገባንበትም በአጭር ለማስቀረት የሚያስችል ደግሞ ዝግጅት በእነዚህ ተቋማት ሲደረግ ቆይቷል። ከዚህ አንጻር በጣም ሰፊ ስራ እንደተሰራ የተከበረው ምክር ቤት እንዲገነዘብና ለሀገር ሉዓላዊነት የሚያሰጋን ነገር አሁን ባለው አቅም እንደሌለ ሙሉ አቅም መፈጠሩን መገንዘብ ያስፈልጋል።
የሕግ የበላይነትን ለማስከበር ከለውጡ በፊት በዜጎች ላይ ሲፈጸሙ የነበሩ ድርጊቶችን በማስቀረት የተሻለ የፍትህ ስርዓት ለመገንባት መንግስት አሁንም ጥረቱን መቀጠሉን ነው ጠቅላይ ሚኒስትር አብይ አህመድ ለሕዝብ ተወካዮች ምክር ቤት አባላት ያብራሩት።
በሕግ ቁጥጥር ስር ያሉ ሰዎች ሰብአዊ መብታቸው እንዲከበር፣ ጨለማ ቤት እንዲቀር፣ ጥፍር መንቀል እንዲቀር፣ ግርፋት እንዲቀር ሰፊ ሙከራዎች ተደርገዋል። እነዚህ ተቋማት እንዲዘምኑ፣ እንዲሻሻሉ ለማድረግ ጥረት ተደርጓል። የተደረገው ጥረት ሙሉ በሙሉ የተሳካ አይደለም። ከዚህ ቀደም እንዳነሳሁላችሁ በውስጣችን ያሉ ባንዳዎች በሰላም ብቻ አይደለም። ለምሳሌ በሚዲያ ፕሮፓጋንዳ ወዳጆቻችን ሰፈር ይሰለፋሉ። የሳተላይት በነፃ ለማግኘት፣ ስቱዲዮ ለመገንባት፣ ከፕሮፓጋንዳ ውጪ በዲፕሎማሲ chain የነሱን ቢሮዎች በዓለም ደረጃ ያላቸውን diplomatic ተቋማት መጠቀም፣ ከዛ ሲያልፍ ትርፍራፊ ክላሾች፣ ብሬኖች ማምጣት ይደረጋል። ግን ደግነቱ የኢትዮጵያን ሰላም የማይሹና ኢትዮጵያ የጀመረችውን ነገር ታቆማለች ብለው የሚያስቡ ሰዎች ለረዥም ጊዜ ማገዝ የሚችሉ አይደሉም። ምሳ ሊያበሉ አይችሉም፣ ሊያጎርሱ ነው የሚችሉት፣ የራሳቸውም ጣጣ ስላለባቸው። በዚህ ምክንያት የኛ አቅም እየጠነከረ ሲሄድ እንደዚህ አይነት እሳቤዎች እየከሸፉ እየወደቁ ይሄዳሉ እንጂ ውጊያው እና ሙከራው በብዙ መንገድ በብዙ መንገድ ነው የሚሰራው። በጣም ብዙ የመከኑ የከሸፉ እኩይ ዓላማዎች፣ ፕሮግራሞች ነበሩ። እነዛ የከሸፉ ፕላኖች ስለማይነገሩ፣ ያጋጠመው ጎልቶ ስለሚነገር ምናልባት የተሰሩ ስራዎች ላይታወቁ ይችላሉ። በቅርቡ እንኳን በትላልቅ በዓላት አዲስ አበባ ላይ ብዙ ፍላጎቶች ነበሩ። መክነው ነው እንደዛ እየመከኑ የሚሄዱት ነገሮች እየሰፉ እንዲሄዱ ወደ ሁሉም ጥግ እንዲዳረሱ ማድረግ ይጠበቅብናል።
መንግስት ጠንካራ እውነተኛና ዴሞክራሲያዊ የፌዴራል ስርዓት እንዲኖር ቁርጠኛ መሆኑን ጠቅላይ ሚኒስትር አብይ አህመድ ገልጸዋል። ጠቅላይ ሚኒስትሩ ለሕዝብ ተወካዮች ምክር ቤት አባላት ማብራሪያ በሰጡበት ወቅት እንደገለጹት ሀገራት ፌዴራላዊ ስርዓት ከተከተሉ ዴሞክራሲያዊ፣ ሌላ የመንግስትን ስርዓትን ከተከተሉ ደግሞ ዴሞክራሲያዊ ያልሆኑ ናቸው በሚል የሚንጸባረቀው ሀሳብ ስህተት መሆኑን ነው የጠቆሙት።
በዓለም ላይ ፌዴራል መንግስት የሚባሉት 28 ሀገራት ብቻ ናቸው። 28ቱ ሀገራት ዴሞክራት፣ ከ28ቱ ውጭ ያለው ዴሞክራት ያልሆነ ማለት አይደለም። ኢትዮጵያ ውስጥ ሶስት መንግስታት ነበሩ። የንጉሱ ዘመነ መንግስት የ monarchy ስርዓት ነበር፣ ዴሞክራሲያዊ አልነበረም። የደርግ መንግስት አህዳዊ ነበር፣ ዴሞክራሲያዊ አልነበረም። የኢህአዴግ መንግስት ፌዴራላዊ ነበር፣ የዲሞክራሲን ሽታ አያውቀውም። ስለዚህ ዲሞክራሲ ፌዴራላዊ ስለሆንክ፣ አህዳዊ ስለሆንክ፣ ንጉሳዊ ስለሆንክ አይደለም ማለት ነው። መጀመሪያ የኢትዮጵያ elite ባለን የህዝብ ውቅር፣ የባህል ስብጥር፣ የቋንቋ ስብጥር አንጻር ለኛ የፌዴራል ስርዓት ይሻለናል ብለን መርጠናል። ለምን? ብዙ ቋንቋ፣ ብዙ ባህል፣ ብዙ ነገር ስላለ። ምን ማለት ነው? ፌዴራልና አህዳዊ በ essence ኡ ወደ ታች ምን ያክል ስልጣን ወርዷል? ሰው በየሰፈሩ፣ በየመንደሩ፣ በየክልሉ ራሱን ያስተዳድራል ወይ ነው። በነገራችን ላይ ለውጥ ከመጣ ጊዜ ጀምሮ የፌዴራል መንግስት በአንድም ክልል የስልጣን ድንበር ውስጥ ለአንድ ቀን involve አድርጎ አያውቅም።
የብልጽግና ፓርቲ ህብረ ብሔራዊ ሆኖ መመስረት የፌዴራል ስርዓቱን የሚያዳክም ነው በሚል የሚነሳውን ሀሳብ ደግሞ ጠቅላይ ሚኒስትር አብይ አህመድ እንዳሉት ከእውነት የራቀ ነው።
ህብረ ብሔራዊ መሆናችን የፌዴራል ስርዓትን የሚያዳክምም አይደለም፣ የፌዴራል ስርዓትን የሚጎዳ አይደለም። የፌዴራል ስርዓት በህገ መንግስትና እናንተ በምታወጧቸው አዋጆች ነው የሚመራው። ህብረ ብሔራዊ ፓርቲ ደግሞ በፓርቲ ህገ ደንብ ነው የሚመራው። ህገ ደንብ እንኳን ከህገ መንግስት ካቢኔ ከሚያወጣው ደንብም ያነሰ ነው። የፓርቲ ስለሆነ የሚፈጸምበት አውድ ፓርቲው ስለሆነ እና የኛ መንግስት አሁን ባለው ሁኔታ ኢትዮጵያ ውስጥ የፌዴራል ስርዓት ያዋጣል፣ ይጠቅማል፣ ይበጃል፣ አብረን በጋራ ሀገር እንድንገነባ ያረጋል ብለን እናምናለን። ይሄን ነው እያጠናከርን ያለው እውነተኛ ፌዴራሊዝም እንደ ድሮ አይነት ሳይሆን እውነተኛ የሆነውን የፌዴራል ስርዓት ነው እየገነባን ያለ ነው።
የትግራይ ህዝብን የልማት ጥያቄ ለመመለስ የፌዴራል መንግስት የተለያዩ ስራዎችን እያከናወነ እንደሚገኝ ጠቅላይ ሚኒስትር አብይ አህመድ ተናገሩ። ጠቅላይ ሚኒስትር አብይ በትግራይ ክልል ስራ አስፈጻሚዎችና በፌዴራሉ መንግስት መካከል የተፈጠረው ክፍተት በህግ አግባብ እንደሚፈታም ነው በዛሬው ዕለት ከህዝብ ተወካዮች ምክር ቤት አባላት ለተነሱ ጥያቄዎች በሰጡት ምላሽ ላይ ያብራሩት። የተከታተለው ተመስገን ሽፈራው ነው።
አምስተኛው የሕዝብ ተወካዮች ምክር ቤት ስድስተኛ የስራ ዘመን በመጀመሪያ ልዩ ስብሰባው የምክር ቤቱ አባላት ለጠቅላይ ሚኒስትር አብይ አህመድ ካነሷቸውና ማብራሪያ እንዲሰጥባቸው ካቀረቧቸው ጥያቄዎች መካከል በፌዴራል መንግስትና በክልሎች መካከል ያለውን ግንኙነት የሚመለከቱ ጥያቄዎች ይገኙበታል። በተለይም በትግራይ ክልልና በፌዴራል መንግስት መካከል ያለው ውጥረትን ለማርገብ ችግሩን ለመፍታት መንግስት እየሰራ የሚገኘው የመፍትሄ አካሄድ ምን እንደሚመስል ለጠቅላይ ሚኒስትሩ ጥያቄ ቀርቦላቸዋል።
በአንዳንድ ክልሎች በተለይም በትግራይ ክልል አስፈጻሚ አካላትና ምክር ቤት እና በፌዴራል መንግስቱ መካከል እየታየ ያለው የግንኙነት መሻከር ወደ ጸጥታ ስጋትና አደጋ እንዳይሸጋገር በፌዴራል መንግስት በኩል ምን ታስቧል?
በታሪክ እንደሚታወቀው በኢትዮጵያ ለዚች ሀገር ዋጋ በመክፈል ሲታገል የቆየውን ጭቁን የትግራይ ሕዝብ ከሌሎች የሀገራችን ሕዝቦች ጋር የነበረውን የመተሳሰብና የመፈቃቀር ባህል ጥቂት የሆኑ ቡድኖች በፈጠሩት እኔ አውቅልሃለሁ አባዜ በጸረ ዲሞክራሲ ታፍኖ እንዳለ ይታመናል። ይሁን እንጂ በቅርቡ በፌዴሬሽን ምክር ቤት ውሳኔ መሰረት የሕዝቡን የልማት ተጠቃሚነት እያረጋገጡ የሕዝቡንም ትግል በሕጋዊ ስርዓቱ እየደገፉ ለመሄድ በመንግስት ምን ታስቧል? አመሰግናለሁ።
ለቀረቡላቸው ጥያቄዎች ጠቅለል ያለ መልስ የሰጡት ጠቅላይ ሚኒስትሩም የትግራይ ሕዝብ የሚሻውን ልማት እውን ለማድረግ መንግስታቸው እየሰራ እንደሚገኝና የተፈጠሩ ችግሮችም ሕግን ማዕከል ባደረገ መልኩ እንደሚፈቱ ተናግረዋል።
የትግራይ ህዝብ እንደ ማንኛውም የኢትዮጵያ ህዝብ በተደጋጋሚ እንዳልኩት ሰላም፣ ልማት፣ ዴሞክራሲ በኢትዮጵያ ህልውና ውስጥ የተሻለ ኑሮ የመኖር መብት አለው። በከፍተኛ ችግር በከፍተኛ ድህነት ውስጥ ያለ ህዝብ ነው። የተከበረው ምክር ቤት ብዙዎቻችሁ እንደምታውቁት የትግራይ ህዝብ ሀገር ወዳድ ህዝብ ነው። የትግራይ ህዝብ መለወጥ ይፈልጋል። ይሄን ታሳቢ ያደረገ ስራ ነው የፌዴራል መንግስት እስከ ዛሬ እየሰራ ያለው ህዝብ አለኝ ብሎ ነው። 10፣ 15፣ 20 የማያስፈልጉ ግለሰቦች አሉ ሳይሆን በሚሊዮን የሚቆጠር አስፈላጊ ባለመብት የምንታገልለት ዜጋ አለን ብለን ነው እየሰራን ያለ ነው። ወደፊትም ይሄ ይቀጥላል። እዛ ካለው ኃይል ጋር የሚያያዘው ጉዳይ ግን በህግና በህግ ብቻ የሚመለስ ይሆናል። የፌዴሬሽን ምክር ቤት የሚወስነው ውሳኔ፣ የተከበረው ምክር ቤት የሚወስነው ውሳኔ፣ የአስፈጻሚ አካል ይህንን ብቻ የሚያስፈጽም ይሆናል። በህግና በህግ እየሰራን እንቀጥላለን። በዚያ ውስጥ ሁሉም ነገሮች ፈር እየያዙ መልክ እየያዙ መፍትሄ እያገኙ እንደሚሄዱ ተስፋ ይደረጋል።
ብልጽግና እየተከተለ ያለው የፌዴራል ስርዓት እንዲሁም የክልል መንግስታትና የፌዴራሉ መንግስት መርህን መሰረት ያደረገ ግንኙነታቸው ምን እንደሚመስልም ከምክር ቤቱ አባላት ጥያቄ ተነስቶላቸዋል።
በፌዴራል መንግስትና በክልል መንግስታት መካከል ጤናማና በመርህ ላይ የተመሰረተ ግንኙነት እንዲኖርና ለአብሮ ማደግና ለተረጋጋ የፌዴራላዊ ስርዓት ግንባታ ሁሉም ህገ መንግስቱን አክብሮ እንዲንቀሳቀስ በቀጣይ ምን ታስቧል?
በፌዴራላዊና በአህዳዊ ስርዓቶች መካከል ያለው ልዩነት አብራርተው ምላሽ የሰጡት ጠቅላይ ሚኒስትሩ በክልልና በፌዴራል መንግስታት መካከል ስልጣንን ማዕከል ያደረገ ጣልቃ ገብነት እንደሌለ አብራርተዋል።
የኢትዮጵያ elites ባለን የህዝብ ውቅር፣ የባህል ስብጥር፣ የቋንቋ ስብጥር አንጻር ለኛ የፌዴራል ስርዓት ይሻለናል ብለን መርጠናል። ለምን? ብዙ ቋንቋ፣ ብዙ ባህል፣ ብዙ ነገር ስላለ። ምን ማለት ነው? ፌዴራልና አህዳዊ በ essence ኡ ወደ ታች ምን ያክል ስልጣን ወርዷል? ሰው በየሰፈሩ፣ በየመንደሩ፣ በየክልሉ ራሱን ያስተዳድራል ወይ ነው። በነገራችን ላይ ለውጥ ከመጣ ጊዜ ጀምሮ የፌዴራል መንግስት በአንድም ክልል የስልጣን ድንበር ውስጥ ለአንድ ቀን involve አድርጎ አያውቅም። ለዚህ ነው እኮ ክልልና ፌዴራል የምትሉት እንጂ ድሮ ቢሆንማ እስካሁን እኮ ተባልተን አልቀን ነበር። አይገባም። ፌዴራል መንግስት ከስልጣን አንጻር ከታየ በጀት ከሆነ ጉዳዩ ያው እናንተ የምትመድቡት በጀቱ ለክልል ብላችሁ ለፌዴራል ብላችሁ ያንን በጀት ለየቦታው የማከፋፈሉ ጉዳይ ከሀብት አንጻር ከታየም ምንም ለዚህ ወቀሳ የሚያደርስ አይደለም።
የኢትዮጵያ ጥቅል ምርት GDP 3.3 ትሪሊዮን ብር መድረሱን ጠቅላይ ሚኒስትር አብይ አህመድ በዛሬው የሕዝብ ተወካዮች ምክር ቤት ውሎ ላይ አንስተዋል። ጠቅላይ ሚኒስትር አብይ ባለፈው በጀት ዓመት የሀገሪቱ ኢኮኖሚ በ6.1% ማደጉንም ነው የገለጹት። ዝርዝሩን አባዲ ወይናይን ያዘጋጀው።
ጠቅላይ ሚኒስትር ዶክተር አብይ አህመድ ለሕዝብ ተወካዮች ምክር ቤት በሰጡት ማብራሪያ የኢትዮጵያ ኢኮኖሚ በኮሮና ቫይረስ ወረርሽኝ በተወሰነ መልኩ ጫና የደረሰበት ቢሆንም የቫይረሱን ተጽዕኖ በመቋቋም አመርቂ ውጤት አስመዝግበዋል ብለዋል። ኢትዮጵያ ባለፈው በጀት ዓመት ከ6% በላይ ዓመታዊ እድገት እንዳስመዘገበች ነው ጠቅላይ ሚኒስትሩ የገለጹት።
በዓለም በጣም ጥቂት ሀገራት ማስመዝገብ የቻሉትን የኢኮኖሚ እድገት፣ በአፍሪካም በምስራቅ አፍሪካ ብቻ የታየውን የ positive እድገት ከፍተኛ የሚባለውን ኢትዮጵያ ማስመዝገብ ችላለች። 6.1% የኢኮኖሚ እድገት መመዝገቡን የፕላን ኮሚሽን የዓመቱ ሪፖርት ያመላክታል። 6.1% እድገት በዚህ ዓመት ልናድግ ካሰብነው እድገት አንጻር ሲታይ በ2.9% ቅናሽ ያሳየ ቢሆንም ዓለም ላይ ከገጠመው ፈተና አንጻር እጅግ ተስፋ የሚሰጥ እና የሚያበረታታ እድገት ተብሎ ሊወሰድ ይችላል።
የኢትዮጵያ ጥቅል ምርት ወይም GDP 3.3 ትሪሊየን ብር መድረሱንም ነው ጠቅላይ ሚኒስትር አብይ አህመድ የተናገሩት።
የኢትዮጵያ አጠቃላይ GDP በዚህ ዓመት 3.375 ትሪሊየን ደርሷል። በ2010 2.2 ትሪሊየን ብር ነበር። በ2011 2.7 ትሪሊየን ገደማ ነበር። አሁን 3.375 ትሪሊየን ብር ደርሷል። ይህም አሁን ባለው ምንዛሬ ሲሰላ ወደ 107.4 ቢሊየን ዶላር ይመጣል። ለረዥም ጊዜ ከ100 ቢሊየን ዶላር በላይ GDP ለማስመዝገብ 100 ቢሊዮን ዶላር surpass ለማድረግ የነበረንን የረዥም ጊዜ ጥረት ያሳካ ዓመት ሆኗል። ከ per capita income አንጻር ሲታይ ከ1,000 ዶላር በላይ የኢትዮጵያ per capita income የተመዘገበበት ዓመት ሆኗል። ይህም ከመካከለኛ ዝቅተኛ ሀገራት ተርታ ለመመደብ የነበረንን የረዥም ጊዜ ጉጉትና መሻት የመለሰ፣ ይህን አስቀጥለን በጠንካራ ርብርብ ከሰራን የኢትዮጵያ ብልጽግናን እውን ማድረግ የሚቻል መሆኑንና የእድገት trajectory ውን ጠበቅ አድርጎ በዲሲፕሊን መምራት የሚያስፈልግም የሚጠቅምም መሆኑን ያመሳከረ ዓመት ነው።
ባለፉት 3 ወራት ከውጭ ንግድ 832 ሚሊዮን ዶላር ገቢ መገኘቱን ነው ጠቅላይ ሚኒስትር አብይ አህመድ የተናገሩት።
በሐምሌ፣ ነሐሴና መስከረም ባለፉት 3 ወራት የሸቀጦች ኤክስፖርት 832.3 ሚሊዮን ዶላር ገቢ አግኝተናል። ይህንን ገቢ ባለፈው ዓመት ከመጀመሪያው quarter ጋር ስናወዳድር የባለፈው ዓመት ገቢያችን 723 ሚሊዮን ዶላር ነበር። ዘንድሮ ያለው የሶስት ወሩ በ15% እድገት አለው። ይህንን በሚቀጥሉት ሶስት quarter ኦች አጠናክረን መቀጠል ከቻልን ከፍተኛ የሆነ ውጤት የሚያስገኝ፣ በገቢና ወጪ ንግድ ሚዛን መዛባት ያለውን ችግር የሚቀርፍ፣ ሙሉ በሙሉም ባይሆን እየቀነሰ የሚሄድ ከፍተኛ የሆነ ድል ተደርጎ የሚወሰድ በመሆኑ የኤክስፖርት ስራችን በተጀመረው መንገድ እንዲቀጥል የተከበረው ምክር ቤት የቁጥጥርና ድጋፍ ስራውን አጠናክሮ መቀጠል እንዳለበት ይታመናል።
እንደዚሁም ደግሞ የዋጋ ግሽበትን ለማረጋጋት አሁንም ሰፊ ስራ የሚጠይቅ በመሆኑ ትኩረት ተሰጥቶ እየተሰራበት መሆኑን ነው ጠቅላይ ሚኒስትር አብይ አህመድ የተናገሩት።
አሁንም ሰፊ ስራ የሚጠይቀውና የ macro team ኡ headache የሆነው challenging area የዋጋ ግሽበት ነው። የዋጋ ግሽበት በእርግጥ ባለፉት 3 ወራት ያለውን index በምንመለከትበት ሰዓት መቀነስ ያመላክታል። ምግብ ነክ ካልሆኑ ሸቀጦች የዋጋ index ስንመለከት በሐምሌ ወር 22.3% ነበር። መጠነኛ ቅናሽ አድርጎ በነሐሴ 20% ገባ። በመስከረም 18.7% ገባ። Index ኡ የሚያሳየው መቀነስ ነው፣ ግን በቂ አይደለም፣ በቂ አይደለም። በምግብ ነክ ዋጋ ደግሞ index ስንመለከት በሐምሌ ወር 24.9% almost 25% ነበር። በነሐሴ 22 ገባ። በመስከረም 21 ገባ። አሁንም ሰፊ ስራ የሚጠይቅ፣ ሰፊ ርብርብ የሚጠይቅና ውጤት ማምጣት የሚሻ ስራ መሆኑን ያመላክታል።
በዚሁ ማብራሪያቸው የግሉ ዘርፍ በኢኮኖሚ ውስጥ ያለውን ተሳትፎ ይበልጥ ለማጠናከር በትኩረት እየተሰራ መሆኑን ጠቅሰዋል። ኮሮና ቫይረስ በኢኮኖሚ ላይ የሚያደርሰውን ጫና ለመቀነስ የተለያዩ እርምጃዎች መወሰዳቸውን ያብራሩ ጠቅላይ ሚኒስትር አብይ አህመድ በዚህ ዓመትም ይኸው ስራ ተጠናክሮ እንደሚቀጥል ነው ያረጋገጡት።
ይሄ እድገት እንዲሁ ዝም ብሎ የመጣ ሳይሆን መንግስት እና ሕዝብ የተከተልናቸው የተለያዩ መንገዶች ኢኮኖሚው በታሰበው ልክ ሳያሽቆለቁል በእድገት trajectory ውስጥ እንዲቆይ ማድረግ ተችሏል። ሁሉን ዘግተን ከኮሮና ብናመልጥ ከረሃብ ስለማናመልጥ ይህም መንገድ አንከተልም ብለን ገና ከጅምሩ በመወሰናችን፣ የአየር መንገዱ ስራውን ካላቆመ መዘጋት አለበት የሚል ጉትጎታ ከውስጥም ከውጭም በስፋት ይደመጥ እንደነበር ታስታውሳላችሁ። አየር መንገዱ ስራውን ካላቆመ፣ እንቅስቃሴዎች ካሉ ኮሮና ይበራከታል የሚል ፍራቻ ነበር። በውጭ ሀገር ያሉ ተማሪዎች ካልተመለሱ፣ ኢንዱስትሪ ፓርኮች ካልተዘጉ የሚሉ ጉትጎታዎች በስፋት ይደመጡ ነበር። ለነዚህ ጉትጎታዎችና ጥያቄዎች ምንም ቦታ የላቸውም ብለን መዝጋት ሳይሆን እያንዳንዱን በጥበብ በእውቀት በመተንተን አጠቃላይ የሀገሪቱን ሁኔታ ታሳቢ ባደረገ መንገድ በወሰድናቸው እርምጃዎች መላው ዓለም የኢትዮጵያ ሞዴል ባለው መሰረት በኮሮናም በኢኮኖሚውም አበረታች የሚባል ውጤት ማግኘት ችለናል።
በኢኮኖሚው ስለተሰራጨ ገንዘብና ስለ አዲሱ የብር ኖትም አንስተዋል ጠቅላይ ሚኒስትሩ። ነባሩን የብር ኖት በአዲስ የመተካቱ ሂደት በአብዛኛው በስኬት እየተከናወነ መሆኑን ነው የገለጹት። በኢኮኖሚ ውስጥ የተሰራጨው ገንዘብ ወደ ባንክ ስርዓት እንዲገባ ማድረግ የአዲሱ የብር ኖት ትልቅ ስኬት መሆኑን ነው ጠቅላይ ሚኒስትር አብይ አህመድ ያብራሩት። ዝርዝሩን ከጌታቸው ባልቻ ተከታተሉት።
ነባሩን የብር ኖት በአዲስ የብር ኖት የመቀየር ስራ ከጅማሮ አንስቶ በከፍተኛ ጥንቃቄ የተከናወነ መሆኑን ጠቅላይ ሚኒስትር አብይ አህመድ ለሕዝብ ተወካዮች ምክር ቤት በሰጡት ማብራሪያ ገልጸዋል።
እንዳያችሁት አዳዲሶቹ ኖቶች በዲዛይን ተሻሽለዋል። እነዚያን ዲዛይኖች ሚስጥራቸውን በጠበቀ መንገድ ማዘጋጀት ይፈልጋል።
ከዚያ በኋላ ከሚያትሙ ተቋማት ጋር መደራደር፣ የጊዜ የገንዘብ መጠን፣ ኮንትራት መፈረም መሰል ስራዎች ጥቂት ለማይባል ጊዜ ሲሰሩ ከቆዩ በኋላ ገንዘብ ህትመቱ ሲጠናቀቅ እስከ ባለፈው ሳምንት ድረስ ከ31 ቻርተር በላይ ገንዘብ ወደ አገር ውስጥ ገብቷል። ብር ኖት እንደሚቀየር በሚታወጅበት ወቅት 30 ገደማ ቻርተር አውሮፕላን ገንዘብ ያስገባን ሲሆን ከ planning ጀምሮ እስከ ህትመት እና ሀገር ውስጥ ከገባበት ጊዜ ድረስ ከፍተኛ የሆነ ጥንቃቄ እና ሚስጥር ለመጠበቅ ሙከራ ተደርጓል። የምንፈልገውን ለማሳካት የምንችለው አንዱ ሚስጥራዊ መሆኑን ማረጋገጥ ሲቻል ብቻ ስለነበረ
የብር ኖት የመለወጥ ሂደቱ የጎላ ችግር ሳያጋጥም እየተከናወነ መሆኑንና በመላ ሀገሪቱ በሚገኙ የባንክ ቅርንጫፎች እስካሁን ከ100 ቢሊዮን ብር በላይ አዳዲስ የብር ኖቶች መሰራጨታቸውንም ጠቅላይ ሚኒስትር አብይ አህመድ ተናግረዋል።
የብር ኖት ለውጥ ካወጅንበት ቀን ጀምሮ በ6628 branch ኦች ከ100 ቢሊዮን ብር በላይ በመላ ሀገሪቱ ተሰራጭቷል። በመላ ሀገሪቱ በነበረው ስርጭት ውስጥ የጎላ ችግር ሳያጋጥም የብር ልውውጡን ለማካሄድ የሚያስችል ስራዎች ተሰርተዋል። በዚህም ሳቢያ ከብር ለውጡ ጋር ብቻ ተያይዞ 1.3 ሚሊዮን ሰዎች አዳዲስ account ከፍተዋል። ከነዚህ 1.3 ሚሊዮን ገደማ ሰዎች 37 ቢሊዮን ብር ገደማ save ተደርጓል።
የብር ኖት ለውጡ ከባንክ ውጪ በኢኮኖሚ ውስጥ ተረጭቶ የሚገኘውን ገንዘብ ወደ ባንክ ስርዓት እንዲገባ እያደረገ መሆኑንም ጠቅላይ ሚኒስትሩ ገልጸዋል።
ይህ ቀደም ሲል የብር ኖት ለመለወጥ ከነበረን ሀሳብ ከነበረን እቅድ አንጻር ትልቁ ስኬት ተብሎ የሚወሰደው በርከት ያሉ ሰዎች ወደ ባንክ ኢንዱስትሪ ማስገባት፣ የ saving አቅም ማሳደግ፣ ኢኮኖሚ ውስጥ የተረጨን ሀብት መሰብሰብ ነው። 37 ቢሊዮን ብር በጣም ከፍተኛ ገንዘብ ነው። እስካሁን ባለው ሁኔታ ይህን የሚያክል ሀብት save መደረግ ተችሏል። ህገወጥ ገንዘቦች ተይዘዋል። ገና ብዙ የሚመክኑ ገንዘቦች እንዳሉ ይጠበቃል። ምክንያቱም እስከ ባለፈው ሳምንት ድረስ በ100,000 ብር እና ከዚያ በላይ ያለው ቅየራ ተጠናቋል። ሙሉ በሙሉ በተሳካ ሁኔታ ተጠናቋል።
ነባሩን የብር ኖት በአዲስ የመተካት ሂደቱ በተሳካ ሁኔታ እንዲከናወን እያደረጉ ላሉ አካላትም ጠቅላይ ሚኒስትር አብይ አህመድ ምስጋና አቅርበዋል።
ህዝብን አሳትፎ የገንዘብ ኖት ልውውጡን ማካሄድ 100% በሚባል ደረጃ እጅግ የተሳካ ስራ ነው የተሰራው። ይህ እንዲሳካ የ security ተቋማት ከፍተኛ ሚና ተጫውተዋል። እነሱ ምስጋና ይገባቸዋል። የ financial ተቋማትን ባንኮች፣ የግል ባንኮች ጉዳዩን በግልጽ ካወጅንበት ጊዜ ጀምሮ በከፍተኛ ኃላፊነት ስሜት ስራቸውን ሰርተዋል። እነሱም እንደዚሁ ምስጋና ይገባቸዋል። በተለይ ግን የ National Bank እና የ macro team ኡ ይህንን ጉዳይ በከፍተኛ ኃላፊነት ማሳካት በመቻሉ በተከበረው ምክር ቤት ፊት የ macro team ኡንና የ National Bank governor ኡንና የስራ ባልደረቦቹን ማመስገን እፈልጋለሁ።
የግብርናው ዘርፍም በጠቅላይ ሚኒስትሩ ማብራሪያ የተሰጠበት ርዕሰ ጉዳይ ነው። መንግስት ከግብርናው ዘርፍ የተሻለ ምርት ለማግኘት የሚያስችል አቅም መፍጠሩን ነው ጠቅላይ ሚኒስትር አብይ አህመድ ያብራሩት። ባለፈው ዓመትም በዘርፉ 4.3% እድገት ተመዝግቧል። ለዜናው ዝርዝር ዋለልኝ ታምር።
ጠቅላይ ሚኒስትር አብይ አህመድ በሕዝብ ተወካዮች ምክር ቤት ተገኝተው እንደገለጹት የባለፈው ዓመት የአገሪቱ ኢኮኖሚያዊ እድገት 6.1 ሆኖ ተመዝግቧል። ከዚህም ውስጥ የግብርናው ዘርፍ 4.3% የሚሆነውን እድገት ይሸፍናል። ጠቅላይ ሚኒስትሩ በዚህ ዓመት የተሻለ በጀት ስለተመደበለት በዘርፉ የበለጠ ውጤት ይጠበቃልም ብለዋል።
አምና 4.3% እድገት ያመጣ ነው 25 ቢሊዮን ብር በጀት ይዘን ሲሆን ዘንድሮ 33.4 ቢሊዮን ብር ነው የጸደቀው። ከፍተኛ የሀብት እድገት ስላለው በዚያው ልክ ሰፋፊ ስራዎች መስራትና በግብርና ሴክተር ያለውን ውስንነት በመፍታት እድገቱን ማስቀጠል ብቻ ሳይሆን ማስፋት ይጠይቃል። በእርግጥ በግብርና ዘርፍ የምናደርገው እድገት በአንድ ዓመት ውጤት የሚታይበትና የማይታይበት area አለ። ለምሳሌ በመስኖ 14 ገደማ መካከለኛ ግድቦች ለ irrigation ስራ ጀምረናል። እነዚህ ግድቦች ሁሉም በዚህ ዓመት አልቀው ስራ ይጀምራሉ ማለት አይደለም። 2-3 ዓመት ይፈጃሉ። የዘንድሮ በጀት ግን ሲሰናሰል በሆነ ጊዜ በዚያ ሴክተር ልናመጣ የምንፈልጋቸው ውጤቶች በከፍተኛ ደረጃ impact ያደርጋል።
ዘንድሮ በግብርናው ዘርፍ ተስፋ ሰጪ ውጤት እየታየ በመሆኑ ዘርፉን ማበረታታት ያስፈልጋልም ብለዋል።
የግብርና ምርት በእርግጥ ተስፋ ሰጪ ስራዎች አሉ፣ የራሱ ፈተና ቢኖረውም እነሱን በ irrigation፣ በኩታ ገጠም እና በቴክኖሎጂ ምርት ማሳደግ ይጠይቃል። ዘንድሮ ከአዲስ አበባ ጀምራችሁ ወደ አርሲ መንገድ ከዚህ እስከ አሰላ ወይም ከአሰላ እስከ ባሌ ብትነዱ በግራና በቀኝ በጣም በብዙ ሺህ ሄክታር ሳይቆራረጥ የኩታ ገጠም እርሻ ምን ያክል ውጤት እያመጣ እንዳለ እና ተስፋ ሰጪ ስራም እንደሆነ ያሳያል። ይህንን በፍጥነት በማሳደግ የደሃ ደሃ የሆኑ እና ሸማቾች ያለባቸውን ፈተና መቀነስ መቅረፍ ያስፈልጋል። ኢትዮጵያ ውስጥ እጅግ ድሃ የሆኑ ሰዎች ከምግብ ጋር ተያይዞ ከፍተኛ ፈተና አለባቸው።
የግብርናው ዘርፍ ኢኮኖሚውን የሚያነቃቃ በመሆኑ በዘርፉ ላይ ያሉ ችግሮችን መንግስት እየፈታ ይቀጥላልን ብለዋል ጠቅላይ ሚኒስትሩ።
ከዚህ ከግብርና ሴክተር ጋር ተያይዞ ብዙ ኃይሎች subsidy ይደረጋል የግብርና ሴክተር የሚል ሀሳብ ያነሳሉ። በተደጋጋሚ እንደምናነሳው ለግብርና ሴክተር የመንግስት ድጋፍ እኛ subsidy አንለውም። ኢኮኖሚውን stimulus ነው የምንጨምርበት። የግብርና ሴክተር stimuli ሲደረግ በራሱ በሴክተሩ በዘርፉ ብቻ ሳይሆን በአጠቃላይ ኢኮኖሚያችን ውስጥ የሚጫወተው ሚና ከፍተኛ በመሆኑ፣ ትልቅ potential ያለን መጠቀም ያለን የሚያስችል ዘርፍ በመሆኑ፣ በስራ አጥነቱም በአጠቃላይ እድገቱም የሚጫወተው ሚና ከፍተኛ በመሆኑ እንደ subsidy ሳይሆን stimulus ነው የምንወስደው። ኢኮኖሚን የሚያነቃቃ ተጨማሪ ሀብት ተደርጎ ነው የሚወሰደው። በዚያ የሚደረጉ ማንኛውም የኢኮኖሚ ማነቃቂያዎች በእድገታችን ላይ የሚያመጡት ውጤት ከፍተኛ ነው። ለምሳሌ አርሶ አደሩ በብድር ትራክተር ማግኘት እንዲችል፣ የውጭ ምንዛሪ ቅድሚያ እንዲመቻችለት ማድረግ፣ የታክስ ቅናሽ ወይም ነፃ እንዲሆን ማድረግ ማለት እያንዳንዱን household መደገፍ ብቻ ሳይሆን ምርትና ምርታማነትን ማሳደግ ነው። ስራ አጥነትን መቀነስ ነው። በምግብ ራስን መቻል ነው። Inflation ን በከፍተኛ ደረጃ መቀነስ ነው። Stimulus ብለን የምናስበው በዚህ ምክንያት ነው።
የሕዝብ ተወካዮች ምክር ቤት ማብራሪያቸውን ካጠናቀቁ በኋላ ጠቅላይ ሚኒስትር አብይ አህመድ ዛሬ ከሰዓት በኋላ ከዩኒቨርሲቲዎችና ከሳይንስና ከፍተኛ ትምህርት ሚኒስቴር አመራሮች ጋር ተወያይተዋል። ዩኒቨርሲቲዎቻችንን መልሶ ለመክፈት የምንዘጋጅበት ወቅት ነው ያሉት ጠቅላይ ሚኒስትር አብይ አህመድ ኮቪድ-19ን የመከላከል ጥንቃቄዎችን ተግባራዊ ባረገ መልኩ የመማር ማስተማር ሂደቱን ለማስቀጠል የሚደረገውን ዝግጅትና ተያያዥ ጉዳዮችንም ቃኝተናል ብሏል። ጠቅላይ ሚኒስትር አብይ አህመድ ከዚህ በተጨማሪ በከፍተኛ የትምህርት ተቋማት ምንም አይነት የሰላምና የጸጥታ ችግር እንዳይገጥም ለማድረግ ቢገጥም እንኳን ችግሩን በአፋጣኝ ለመፍታት ባላቸው ዝግጁነት ላይም መወያየታቸውን የገለጹት ዩኒቨርሲቲዎች የእውቀትና የፈጠራ ማዕከላት በመሆናቸው አመራሮች ለትምህርትና ለቱሪዝም የሚሆን ነባራዊ ሁኔታን እንዲያመቻቹ ቀጣይ አቅጣጫን አስቀምጠናል በማለት በፌስቡክ ገጻቸው ላይ ጠቅላይ ሚኒስትር አብይ አህመድ መልእክታቸውን አስፍረዋል። በትግራይ ክልል የበረሃ አንበጣ ለመከላከል ጊዜያዊ የድጋፍ አሰባሳቢ ኮሚቴ ተቋቋመ። ኮሚቴው በትግራይ ተወላጅ ባለሀብቶችና በትግራይ ብልጽግና ፓርቲ አመራሮች አስተባባሪነት የተቋቋመ ነው። በጊዜያዊ ኮሚቴው የበረሃ አንበጣን ለመከላከልና ጉዳት ለደረሰባቸው ማህበረሰብ ድጋፍ የሚሆን ገቢ እንደሚሰበሰብ የአዲስ አበባ ብልጽግና ፓርቲ ሴክተሮች አስተባባሪና የኮሚቴው አባል ሀብታይ ገብረ እግዚአብሔር ገልጸዋል።
ጊዜያዊ የእርዳታ አሰባሳቢ ኮሚቴው በትግራይ ተወላጆች ባለሀብትና በትግራይ ብልጽግና አስተባባሪነት የተቋቋመ ጊዜያዊ ኮሚቴ ነው። ይህ ኮሚቴ ዋነኛ ስራው በሀገራችን ብለውም በክልላችን በርካታ የበረሃ አንበጣ ወረራ እያካሄደ እንደሆነ፣ የገበሬው ሰብል እያወደመ እንደሆነ ይታወቃል። በዚህ ምክንያት ገበሬው ዓመት ሙሉ ለፍቶ ያደረሰውን ምርቱን በበረሃ አንበጣ እየተበላበት እንደሆነ ይታወቃል። ይህንንም አንበጣ አንድም መከላከያ የሚሆኑ ንጥረ እቃዎችን ለመግዛት የሚያስችል እርዳታ ለማሰባሰብ ነው። አንድም ደግሞ በበረሃ አንበጣው የወደመ ምርት ስላለ ያንን ለመተካት የሚያስችል፣ ገበሬው ዘሩን ለመመለስ የሚያስችል እርዳታ ለማካሄድ ለማሰባሰብ ነው። በዚህ ምክንያት መላው የኢትዮጵያ ሕዝብ፣ መላው የትግራይ ተወላጅ፣ በየትኛውም ክፍለ ዓለም ያለው የትግራይ ተወላጅ ለዚህ በጎ ተግባር እጁን እንዲዘረጋ እንጠይቃለን።
ሪፖርተራችን ዋለልኝ ታምር እንደዘገበው በቀጣዩ ሐሙስ የገቢ ማሰባሰቢያ መርሃ ግብሩ ይካሄዳል። ድጋፍ ለማድረግ ደግሞ የባንኮች ሂሳቦች ቁጥሮችን በንግድ ባንክና በወጋጋን ባንክ መዘጋጀቱን የአዲስ አበባ ሴቶች ሕጻናትና ወጣቶች ጉዳይ ቢሮ ኃላፊ ወይዘሪት ሀዳስ ኪዱ ገልጸዋል።
እኛም የበኩላችን ድጋፍ ለማድረግ አዲስ አበባ ያለነው አመራርና እንደዚሁም ደግሞ ባለሀብቶች በማሰባሰብ ቀጣዩ ሐሙስ በ11 ሰዓት የድጋፍ መሰባሰቢያ ዝግጅት ቴሌቶን ስላዘጋጀን እዛ ላይ መላው የኢትዮጵያ ሕዝብ እንዲሁም ደግሞ የትግራይ ተወላጆች በሙሉ፣ በመላው ዓለም የሚገኙ የትግራይ ተወላጆችና አዲስ አበባ ነዋሪዎች የሆኑ ባለሀብቶች የዚህን ጥሪያችን ተቀብለው በመላው ትግራይ እንዲሁም ደግሞ በመላው ኢትዮጵያ ይሄ በረሃ አንበጣ እያስከተለው ያለው ጉዳትን ለመከላከል የበኩላቸው ድጋፍ እንዲያደርጉ ጥሪ ለማድረግ ነው። ይህንንም በአዲስ አበባ የተቋቋመው የጊዜያዊ ኮሚቴ ሁለት አካውንቶች በመክፈት ይፋ አድርገናል። ከነዚህ ይፋ ያደረግናቸው አካውንት የኢትዮጵያ ንግድ ባንክ 1034 91 68 16 እንዲሁም 6 የንግድ ባንክ ሲሆን፣ እንዲሁም ደግሞ በወጋገን ባንክ አካውንት 08 48 37 90 30 10 1 በመሆኑ ድጋፍ እንዲያደርግልን የመላው ኢትዮጵያ ሕዝብ ጥሪዬን አቀርባለን።
የውሃ መስኖና ኤነርጂ ሚኒስትሩ ዶክተር ኢንጂነር ስለሺ በቀለ በጣና ሐይቅ ላይ የተጋረጠውን እምቦጭ ለመከላከል ሁሉም ባለድርሻ አካላት የበኩላቸውን እንዲወጡ ጥሪ ያቀረቡ። የጣናን ተፋሰስ ዘላቂነት ከእምቦጭ አረም ለመከላከል በገባር ተፋሰሶች የሚከናወነው የአፈርና የውሃ ጥበቃ ስራ ተጠናክሮ ሊቀጥል ይገባልም ነው የተባለው። የአማራ ክልል ምክትል ርዕሰ መስተዳድር ዶክተር ፋንታ ማንደፍሮ እንደገለጹት የጣና ሐይቅ በእምቦጭ መወረሩ ከታወቀበት ጊዜ ጀምሮ ችግሩን ለመፍታት የተደረጉ ጥረቶች የተቀናጁ ባለመሆናቸው የተነሳ ውጤት ማምጣት አልተቻለም። አሁን ላይ በተጀመረው እምቦጭን የማጥፋት ዘመቻ ሁሉም የህብረተሰብ ክፍል የላቀ ተሳትፎ እንዲያደርግ ነው ጥሪ የቀረበው። ለተጨማሪው ይሄ ነው ዋጋቸው።
እንግዲህ የጣና ሐይቅ በእምቦጭ አረም መወረሩ ከታወቀበት ከ2004 ዓ.ም ጀምሮ የእምቦጩን አረም ከጣና ሐይቅ ላይ ለማስወገድ በርካታ ጥረቶች ሲደረጉ ቆይተዋል። ነገር ግን እነዚህ ጥረቶች ፍሬ ማፍራት አልቻሉም። በዚህ ምክንያት ላለፉት 8 እና ከዛ በላይ ዓመታት አሁንም አረሙ ራሱን እያስፋፋ በጣና ሕልውና ላይ ከፍተኛ አደጋ ጋርጦ የሚገኝበት ጊዜም ላይ ነው ያለነው። በአሁኑ ሰዓትም ከ4000 ሄክታር በላይ የሚሆነው የጣና ክፍል በእምቦጭ አረም የተወረረበት ጊዜ ላይ ነው ያለነው። እንግዲህ ይህንን ችግር ለመቅረፍ ባለፉት ጊዜያት ቀደም ሲል እንዳነሳሁት በሰው ኃይል በመንቀል እንዲሁም በእምቦጭ አረም ማስወገጃ ማሽኖች የተለያዩ ጥረቶች ተደርገው ነበረ። ነገር ግን እነዛ አሁን ላይ ውጤት ማምጣት አልቻሉም። ሲደረጉ የነበሩ ጥረቶችን መቀናጀት ባለመቻላቸው ዘላቂ መፍትሄ ማምጣት አልተቻለም። አሁን ግን እንግዲህ ከክልላዊ እንቅስቃሴዎችም ከፍ ባለ ሁኔታ ብሔራዊ የእምቦጭ አረም ማስወገጃ ብሔራዊ ንቅናቄ ዛሬ በይፋ ተጀምሯል። እንግዲህ ይህ ንቅናቄ ለአንድ ወር ነው የሚቆየው። ከጥቅምት 9 እስከ ህዳር 9 ድረስ የሚቆይ ነው። እንግዲህ በዚህ ንቅናቄ ውስጥ ሁሉም በሀገሪቱ የሚገኙ ክልሎች እና ሁለቱ የከተማ አስተዳደሮች እንዲሁም የፌዴራል ተቋማት ጭምር የበኩላቸውን ድርሻ የእምቦጭ አረምን ከጣና ሐይቅ ላይ በማስወገድ ጥረት ያደርጋሉ፣ ይሳተፋሉ ተብሎ ነው የሚጠበቀው። እንግዲህ ዛሬ በዚህ ቦታ ላይ በተከናወነው የንቅናቄው ማስጀመሪያ ፕሮግራም ላይ ከፌዴራልና ከክልሉ ከፍተኛ የስራ ኃላፊዎች ተገኝተዋል። እንግዲህ በስነ ስርዓቱ ላይም ንግግር ያደረጉ የፌዴራል ከፍተኛ የስራ ኃላፊዎች አሉ። ዶክተር ኢንጂነር ስለሺ በቀለ የውሃ መስኖና ኢነርጂ ሚኒስትሩ በዚህ ማስጀመሪያ ስነ ስርዓት ላይ ተገኝተዋል። እርሳቸው እንግዲህ በዋናነት ያነሱት ሀሳብ አለ። በአጠቃላይ በሀገሪቱ ወደ 12 የሚሆኑ ተፋሰሶች አሉ። እነዚህን ተፋሰሶች ጠብቆና ተንከባክቦ ማቆየት ለሀገሪቱ ዘላቂ ኢኮኖሚያዊ ጥቅም ከፍተኛ ፋይዳ እንደሚኖረው ነው የተናገሩት። በእነዚህ የውሃ አካላት ላይ ግን አሁን ላይ ሁለት ችግሮች ዋና ዋና ችግሮች እየተከሰቱ መሆናቸውን ያነሱት። የመጀመሪያው ችግር በዚህ በጣና ሐይቅ ላይ እንደተከሰተው የእምቦጭ አረም መወረር፣ በእምቦጭ አረም ሐይቁ የመጠቃት ችግር ነው። ሌላኛው እንግዲህ ሐይቆች በደለል የመሞላት ችግር ነው እና እነዚህን ችግሮች መቅረፍ መቻል አለብን። ለሌሎች ኢኮኖሚያዊ ጠቀሜታዎች ለማልማት የውሃ አካላቱን እነዚህን ችግሮች ተረባርበን መቅረፍ መቻል አለብን የሚል ነገር አንስተዋል። እንግዲህ አሁን ላይ በተጀመረው ንቅናቄም ሁሉም የሚመለከታቸው ባለድርሻ አካላት የበኩላቸውን ጥረት እንዲወጡም ጥሪያቸውን አስተላልፏል። ውሃ መስኖና ኢነርጂ ሚኒስትርም የበኩሉን ድጋፍ የበኩሉን አስተዋጽኦ በተጠናከረ ሁኔታ እንደሚያደርግ ነው የገለጹት። ከዚህም ውጭ እንግዲህ የክልሉ ምክትል ርዕሰ መስተዳድር በመድረኩ ላይ ተገኝተው መልእክታቸውን አስተላልፈዋል። እንግዲህ ከዚህ በፊት ሲደረጉ የነበሩ ጥረቶች ወደ ፌዴራል ደረጃም ባለማደጋቸውና ብሔራዊ መልክ ባለመያዛቸው ምክንያት ውጤት ማምጣት እንዳልተቻለ ነው እሳቸውም ያነሱት። ነገር ግን አሁን ላይ ሁሉንም የባለድርሻ አካላት በማሳተፍ ሁሉንም ክልሎች በማሳተፍ ጣና የሀገራዊ አንድነት አሻራ እንዲሆን ይሰራል የሚል መልእክታቸውን አስተላልፈዋል። በዚህ ሂደትም የክልሉ መንግስት ያልተቆጠበ ድጋፉን እንደሚያደርግ ነው የገለጹት። እንግዲህ ይህ የንቅናቄ ዘመቻ በቀጣይ ለ30 ቀናት የሚቆይ ነው ማለት ይቻላል። አመሰግናለሁ።
በዚሁ የምናልፈው።